የአሃዱ ቤተሰቦች፣ ኢትዮጵያ አገራችን የብዙ ዘመናት የታሪክ ባለቤት የሆነች አገር መሆኗ በብዙ ጸሐፊያን ዘንድ ተጽፎም ይገኛል። በሃይማኖት ተቋማት ዘንድም በክርስትናውም ሆነ በእስልምናው ሃይማኖት ውስጥ ኢትዮጵያ ታሪከ ብዙ የፍቅርና የኅብረት አገር መሆኗ ይገለጻል። በመጽሐፍ ቅዱስ ውስጥ ስለ ኢትዮጵያ ስምና ግብሯ ተጽፏል። በቁርአንም ነቢዩ መሐመድ ኢትዮጵያን በእጅጉ የሚወዱና ቤተሰቦቻቸውንም ወደ ሀበሻ አገር እንዲሄዱ መክረዋል። ኢትዮጵያ በልዩ ልዩ ቅዱሳን መጻሕፍት ስሟ ተደጋግሞ መነሳቱ የሚታወቅ ሲሆን በአንድ ወቅት Good News Bible በሚል ርዕስ በተዘጋጀው መጽሐፍ ቅዱስ ውስጥ የኢትዮጵያን ስም እየቀየሩ ሱዳን ብለው መጻፋቸው ይታወቃል። ይህን የስም ቅየራ በተመለከተ ብዙዎች በወቅቱ መቃወሚያ ጽፈው እንደነበርም ይታወሳል። በዛሬው ኢትዮጵያዊ ስንክሳራችን ይህችን አገራችንን ኢትዮጵያን በተመለከተ ጥቂት ነጥቦችን እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያን በተመለከተ በአንድ ወቅት በተጻፈ መጽሐፍ ቅዱስ አማካይነት ስሟ እየተቀየረ በሱዳን ስም ተተክቶ ነበር። ሱዳን ኢትዮጵያ መባል ጀምራ ነበረ። ብዙ የታሪክ ጸሐፊያን እንደዚሁም ደግሞ የኢትዮጵያን ታሪክ የሚመረምሩ እንደዚሁም ደግሞ ቅዱሳት መጻሕፍትን የሚያዘጋጁ ሰዎች ይህንን ጉዳይ በመቃወም ጽፈው ነበር። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ወስኖ የዛሬዋ ኢትዮጵያ የቅዱሳት መጻሕፍት የታሪክና የሥነ ጥንት ኢትዮጵያ ናት በማለት መስከረም ወር 1990 ዓመተ ምህረት ጽፈው ነበረ። ይህ መጽሐፍ መጽሐፍ ቅዱስ ውስጥ የተጻፈው የኢትዮጵያ ስም በሱዳን መቀየሩን በመቃወም የተዘጋጀ ነበረ። እንዲህ የሚል ሐሳብም ነበረው። በቅዱሳት መጻሕፍት፣ በጥንታውያን የታሪክ ሰነዶችና የሥነ ጥንት ጥናቶች ከታወቁት የመካከለኛው ምስራቅ ሕዝብና አህጉር መካከል ኢትዮጵያና ኢትዮጵያውያን ቅድሚያ ቦታን ይዘው ይገኛሉ ይላል መጽሐፉ። ይህን በትክክል ማየትና መመልከት እንዲቻል በመጠየቅ መረዳትም ያስፈልጋል። ኢትዮጵያውያን እነማን ናቸው? ኢትዮጵያስ በዓለም መልክዓ ምድር ማዕዘን የትኛውን አካባቢ ይዛ ትገኛለች? የሚሉት ጥያቄዎች መነሳታቸው የማይቀር ነው ይላል መጽሐፉ። ስለሆነም ለእነዚህ ጥያቄዎች መልስ የሚገኘው ከመጽሐፍ ቅዱስ ይዘትና ትርጓሜ፣ ከጥንት የታሪክ መረጃዎች፣ የሥነ ጥንት ጥናቶች፣ ምርምሮችና ልዩ ልዩ የሃይማኖት ተቋማት ጭምር የጻፏቸውን ታሪኮች መመልከት እንደሚበጅ ይኸው የዛሬዋ ኢትዮጵያ የቅዱሳት መጻሕፍት የታሪክና የሥነ ጥንት ኢትዮጵያ ናት በሚል ርዕስ የተዘጋጀው አነስ ያለው የጥናትና ምርምር መጽሐፍ ያወሳል። ይሁንና ኢትዮጵያውያን በሥነ ሰብእ ጥናትና ምርምር ከዘርአ ትውልድ መካከል በፀሐይ ግለት የጠየሙ ሆነው የሚገኙ ዘርአ ትውልድ ሲሆኑ የሚኖሩበትም አካባቢ ከመልካቸው ጋር በተዛመደ መልክ ኢትዮጵያ ተብሎ ተሰይሟል ይላል ይኸው ሰነድ። የዚህን ስያሜ ታሪካዊ አመጣጥ ስንመለከት በአንድ በኩል ከግሪክ ሁለት ቃላት ጠይምና መልክ ወይም መልከ ጠይም ተወስዶ ለዚህ ሕዝብ የአይነት መጠሪያ ስም ሆኖ መሰጠቱ ሲታወቅ፣ በሌላ በኩል በብሉይ ኪዳን ለዚህ ሕዝብና አካባቢ ተሰጥቶ የነበረው ኩሽ የሚለው ስም ወይም ቃል ትርጉም ሆኖ የተገኘ ቃል ነው ይላል መጽሐፉ። በቆየ ልማድ ግን ኢትዮጵያ የሚለው ስም ኢትዮጵስ ከሚል ንጉሥ ስም የመጣ መሆኑ ይነገራልም በማለት ጽፏል። የሕዝቡን ማንነትና የአካባቢውን የመልክዓ ምድር ቅርጽ ስንመለከት ከቅርጹ አንጻር ከግብፅ ደቡብ ጀምሮ እስከ ህንድ ድረስ ያለው አካባቢ የሚሸፍን ሆኖ ይገኝ እንደነበር ሲነገር፣ በዚህ አካባቢ የሚኖረው ሕዝብም ኢትዮጵያዊ የሚለውን የጋራ ቅጽል ስም ይዞ ይገኝ እንደነበር የታወቀ ነው ይላል መጽሐፉ።
ቀስ በቀስ ግን በግራና ቀኝ የሚገኙ አካባቢዎች በአንድ በኩል በተለያየ ጊዜ ከተለያየ የታሪክ አጋጣሚ የተለየ ስምና የፖለቲካ ድንበር እየያዙ ሲገኙና በዚህም ምክንያት የነዋሪዎቻቸውም ወይም ሰዎቻቸው ስያሜ፣ ባህልና አምልኮት እየተለወጠ ሲመጣ፣ በሌላ በኩል ደግሞ የአባይ ወንዝ መነሻ የሆነው የዚህ አካባቢ ማዕከላዊ ክፍል ኢትዮጵያ የሚለውን ስም እንደያዘ ለዘመናት መቆየቱ ወይም መቀጠሉ ብቻ ሳይሆን ቀደም ብሎ በጋራ ስለ ኢትዮጵያውያንና ኢትዮጵያ ይነገሩ የነበሩትን የታሪክ ትውስታዎች ይዞ ይገኛል። ከዚህም በቀር የአባይ ምንጭ መነሻ የሆነችው የኢትዮጵያ ሕዝብ አንድ ማዕከላዊ ጠንካራ መንግስትን ለመመስረት ቅድሚያ ያለው ሆኖ እንደ መገኘቱ መጠን በአንጻሩ እጁን ለጠላት ሳይሰጥ ነጻነቱን፣ ክብሩንና ታሪኩንና ሌሎቹንም ጉዳዮቹን ጠብቆ የቅዱሳት መጻሕፍት የጥንት ታሪክና የሥነ ጥንት ኢትዮጵያ ሕልውና መቀጠል ምሳሌ ሆኖ ተገኝቷል ይላል ይኸው መጽሐፍ። ይህ በዚህ እንዳለ አሁን ግን ከታሪክ ጋር ያልተያያዘ፣ ከስያሜ ጋር ያልተዛመደ፣ ከመልክዓ ምድር ጋር የተፋለሰ ሁኔታ ተፈጠረ በማለትም መጽሐፉ ይቀጥላል። ይህም የአሜሪካ መጽሐፍ ቅዱስ ማኅበር Good News Bible በሚል ርዕስ አዲስ መጽሐፍ ቅዱስ እንደ አውሮፓ አቆጣጠር በ1976 ዓ.ም. የማሳተሙ ጉዳይ ነው ይላል። በዚህም ህትመት ሁለት አስገራሚ ሁኔታዎች ተከስተዋል። እነዚህም በአንድ በኩል በዕብራይስጥ ኩሽ፣ በግሪክ፣ በላቲን፣ ሮማይስጥ፣ በግዕዝና በሌሎችም የጥንት ቋንቋዎች የመጽሐፍ ቅዱስ ትርጉም የኢትዮጵያ፣ ኢትዮጵያዊ፣ ኢትዮጵያውያን የሚሉት ቃላት ሱዳን፣ ሱዳናዊ፣ ሱዳናውያን በሚል የቃል ትርጉም ተተክቶ ሲለወጥ የአሜሪካ መጽሐፍ ቅዱስ ማኅበር ኢትዮጵያን ሱዳን ለማለት የተነሳበት ምክንያት ግልጥ ሆኖ ሊታይና የታሪክም ሆነ የምርምር መሠረት ሊገኝለት አልቻለም ይላል። ስለዚህ ሁኔታው በእንጥልጥል ላይ የሚገኝ ጥያቄ ሆኖ ነው የሚታየው። ቢሆንም አንባቢያን ወደ ተሳሳተ አቅጣጫ ይመራል የሚል ስሜት ስለሚፈጥር የኢትዮጵያ መጽሐፍ ቅዱስ ማኅበርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ይህን በመጽሐፍ ቅዱስ ይዘት ትርጓሜና ታሪክ ላይ ያልተመሠረተ አዲስ መጥ ክስተት በመቃወምና ሁኔታውም ወደ ትክክለኛው ታሪካዊ ቦታው እንዲመለስ ለማድረግ ከዓለም መጽሐፍ ቅዱስ ማኅበር ጋር በተደጋጋሚ ደብዳቤዎችን መለዋወጥ ግዴታቸው ሆኖ ነበር ይላል። ይኸው የዛሬዋ ኢትዮጵያ የቅዱሳት መጻሕፍት የታሪክና የሥነ ጥንት ኢትዮጵያ ናት የሚለው። ማኅበሩም ለተጻፈለት የተቃውሞ ደብዳቤዎች በመጀመሪያ የቀደመውን የተዛባ ትርጉም ለመስጠት ከተደረጉት ሙከራዎች በቀር በዕብራይስጥ ኩሽ የሚለው ቃል የዛሬውን ሱዳንና የዛሬይቱን ኢትዮጵያን የሚያጠቃልል በመሆኑ ኢትዮጵያ የሚለውን ሱዳን ብሎ መተርጎም የተሳሳተ መሆኑን ስለተገነዘበ ወደፊት በዚህ አይነት መልክ እንዳይታተም ለማድረግ ወደ ስምምነት ላይ የተደረሰ ለመሆኑ በሰጠው መልስ አረጋግጧል ይላል ይኸው መጽሐፍ። ነገር ግን በዚህ አይነት ትርጉም የተዛባው መጽሐፍ ቅዱስ ወይም Good News Bible በመላው ክፍላተ ዓለም የተሰራጨ እንደመሆኑ መጠን በሚሊዮን የሚቆጠሩ ሰዎች እጅ የገባና የተሳሳተ ግንዛቤን ያስጨበጠ መሆኑ አያጠራጥርም ይላል ጽሑፉ። ይቀጥልና እንግዲህ በደብዳቤዎች ልውውጥ አማካይነት ይታረማል ሲባል የተሰጠው መልስ በአብያተ መዛግብት መቀመጡ ብቻ ለዚህ እውነተኛ ታሪክ መዛባት አጋጣሚ መመለሻ መፍትሔ ሆኖ አልተገኘም። ስለዚህ በዚህ ትርጉም የተሳሳተ ግንዛቤን ለጨበጡና ወደፊትም ለሚያሰጋቸው አንባቢያን ትክክለኛውን ታሪክ ለማስረዳት ይህንን አጭር መልእክት ማስተላለፍ አስፈላጊ ሆኖ ተገኝቷል በማለት የዛሬዋ ኢትዮጵያ የቅዱሳት መጻሕፍት የታሪክና የሥነ ጥንት ኢትዮጵያ ናት በሚል ርዕስ የተዘጋጀው መጽሐፍ ያወሳል። በዚህ መጽሐፍ ውስጥ ስለ ኢትዮጵያ ብዙ ጉዳዮችን ጽፏል። ወደፊት እያነሳሳን እንጨዋወታለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን ይባርክ።